በዝውውር መስኮቱ ማብቂያ ላይ ነው የምንገኘው። በዝውውር መስኮቱ የሚነሱ የተለያዩ ጉዳዮች አሉ። እነሱን የምናነሳ ነው የሚሆነው። ክለቦች በተለያየ መንገድ ራሳቸውን ለማጠናከር ወደ ገበያው እንደሚወጡ ነው የሚጠበቀው። የተለያዩ ስሞችም ከክለቦች ጋር እየተያያዙ ነው የሚገኘው። አንደኛው ማንሳት ያለብን ፈረንሳዊ የፊት መስመር ተሰላፊ ማቲያስ ቴልን እንመልከት እስቲ። ማቲያስ ቴል ከባየር ሙኒክ ጋር የመልቀቅ እድሉ ሰፊ ነው ተብሏል። አሁን በባየር ሙኒክ በ sporting director ነት ሚና እያገለገሉ የሚገኙት ማክስ ኤብራል እንደሚሉት ከሆነ ሁሉንም ፓርቲ የሚያስማማ ወይም ደግሞ የሚጠቅም መሆን አለበት። በውሰት ሊሆን ይችላል፣ በቀጥታ የዝውውር ሂሳብ ሊሆን ይችላል። ማቲያስ ቴል የሚለቀው መልቀቅ የሚችልበትን እድል እንዳለ imagine ማድረግ ይችላል። ነገር ግን ደግሞ ሲለቅ እኛም ተጠቃሚ መሆን አለብን፣ ሌሎችም ክለቦች በጋራ ተስማምተን መለያየት መቻል አለብን የሚል አስተያየታቸውን ሰጥተዋል። ትላንትና ማንቸስተር ዩናይትድ ማቲያስ ቴልን ለማስፈረም ጥረት ሲያደርግ ነበረ። የመጨረሻ ንግግሮችም ሲያደርጉ ነበር። ራሽፎርድ ወደ አስቶን ቪላ የሚያደርገው ዝውውር መጠናቀቁን ተከትሎ ማለት ነው። ነገር ግን በዛው በቀላሉ ሊጠናቀቅ አልቻለም። ምክንያቱ ደግሞ ከውሰት ውሉ ጋር በተያያዘ በተለይ obligation እንዲኖር ይፈልጋል ነው የተባለው። በውሰት እንኳን ቢለቅ፣ በእርግጥ ማቲያስ ቴል መሄድ የሚፈልገው ወደ ማንቸስተር ዩናይትድ ነው። ነገር ግን ተጫዋቹ ቢለቅ obligation ሊኖረው ይገባል። በቀጣይ ዓመት የውሰት ውሉን ቋሚ የማድረግ ግዴታ እንዲኖረው ይፈልጋል። ለምሳሌ ማንቸስተር ዩናይትድ ማርከስ ራሽፎርድን ወደ አስቶን ቪላ አሳልፎ ሲልክ በውሰት ውል option ያለው አስቶን ቪላ ውሉን ቋሚ የማድረግ መብት አለው። ግዴታ ውስጥ ግን አይገባም። ከፈለገ ቋሚ ያደርጋል፣ ካልፈለገ ደግሞ ወደ ማንቸስተር ዩናይትድ ይመልሱታል። በተመሳሳይ ሪያል ቤቲስን ብትሄዱ አንቶኒ ጋር option እንጂ obligation የለውም ወይም ደግሞ አስገዳጅ አይሆንም። አሁን ግን ማቲያስ ቴልን ሙኒኮች እየጠየቁ ያሉት ውሉ ቋሚ የሚሆንበት አስገዳጅ አንቀጽ እንዲካተት ይፈልጋሉ ነው እየተባለ የሚገኘው። ይህንን ደግሞ ማንቸስተር ዩናይትድ ሊቀበል አልፈለገም። Option እንዲኖረው ብቻ ነው የተፈለገው። ከዛ ደግሞ obligation እንኳን ካለ 60 ሚሊዮን ዩሮ የመክፈል ዝግጁነት የለውም ነው የተባለው። ከዚህ ጋር በተያያዘ እንደምታስታውሱት በዚሁ የጥር ወር የዝውውር መስኮት የቶተናም ክለብ ለማቲያስ ቴል 60 ሚሊዮን ዩሮ አሁን ልክፈል ብሎ ከባየር ሙኒክ ጋር ተስማምቶ ነበር። ኋላ ላይ ተጫዋቹ ወደ ቶተናም ለመሄድ ባለመፈለጉ ምክንያት deal ኡ collapse እንዳደረገ ተመልክተናል። አሁንም ከማንቸስተር ዩናይትድ ጋር በተያያዘ collapse አድርጓል ነው እየተባለ የሚገኘው። ከዓለም አቀፍ የዝውውር ጉዳዮች ጋር በተለይ ከጀርመን እግር ኳስ ጋር በተያያዘ በሚወጡ መረጃዎች ብዙ መረጃዎችን ይፋ ያደርጋል ተብሎ የሚታመነው ፋብሪስ ሃውኪንስ ይዞት የወጣው መረጃ ትላንት አመሻሹን እንደሚጠቁመው ከሆነ በዚህ ዝውውር ጉዳይ ላይ ባየር ሙኒክ የበለጠ ስግብግብ ሆኗል የሚል መረጃ ወጥቷል። ምናልባት ተጫዋቹ በማንቸስተር ዩናይትድ ይፈለግ እንጂ ማንቸስተር ዩናይትድ ሁለት ጊዜ ከሙኒክ ጋር ተደራድሮ በጀርባ ድርድሩ ላይ ባይሳካለትም አጥቂ ለማስፈረም የመጨረሻ ካርዱን ይጠቀማል ተብሎ የሚጠበቀው አርሰናል የማቲያስ ቴልን ዝውውር ሁኔታ እየተከታተለ ነው የሚሉ መረጃዎች እየወጡ ነው። ማቲያስ ቴል መዳረሻ የት ሊሆን ይችላል? አብረን የምንመለከተው ነው የሚሆነው። ማንቸስተር ዩናይትድ ግን ከነሱ ባለፈ in case የማቲያስ ቴል ዝውውር ባይሳካለት በሚል ክሪስቶፈር ንኩንኩ ከቸልሲ፣ ከዛ ባለፈ ሊዮን ቤይሊ ከአስቶን ቪላ በማንቸስተር ዩናይትድ radar ውስጥ ይገኛሉ ተብሏል። አንዳንድ መረጃዎች እንደዛ አትሌቲክ ያሉ መረጃዎች እንደሚጠቁሙት ከሆነ ግን ማንቸስተር ዩናይትድ በጥር ወር የዝውውር መስኮት ምናልባት ከዚህ በኋላ ሊለቅ የሚችል ተጫዋች ካለ ሊለቅ የሚችልበት እድል ሊኖር ይችላል። ከግዢ ጋር በተያያዘ ግን ያለው እድል ከ10% በላይ አይደለም። ማንቸስተር ዩናይትድ የዛሬ ሌሊት 6 ሰዓት በሚጠናቀቀው የዝውውር መስኮት ብዙ እንቅስቃሴ ላያደርግ ይችላል የሚሉ መረጃዎች እየወጡ ነው የሚገኙት። ማን ይመጣል ወይስ ማንስ ይለቃል የሚለውን በክለቡ ውስጥ ያለውን እንቅስቃሴ አብረን የምንመለከት ይሆናል። ከትላንትናው የክሪስታል ፓላስ ሽንፈት በኋላ የምንችለውን ነገር ሁሉ ከጀርባ ለማስተካከል ጥረት እያደረግን ነው፣ ግን ከዚህ በፊት የሰራናቸውን ስህተቶች ደግሞ መስራት አንፈልግም በማለት አስተያየታቸውን ሩበን አሞሪም መስጠታቸው የሚዘነጋ አይደለም። ሌላኛው ማንሳት ያለብን ጉዳይ ቶተናምን ነው ማንሳት ያለብን። ቶተናም ከሰሞኑ እንግዲህ በ rejection በዝቶበታል። እንደምታስታውሱት ማቲያስ ቴል አልፈልግም ብሏል። ሌሎችም ክለቦች ጥያቄ ያቀረቡላቸው ተጫዋቾች የቶተናምን ጥያቄ እየተቀበሉ አይደለም። ኬቨን ዳንሶን በውሰት አስፈርመዋል። በቀጣይ ዓመት ውሉን ቋሚ ያደርጋሉ ተብሏል። በውሰት ውል ተጫዋቹን ካስፈረሙ በኋላ ታዲያ እጃቸውን አጣምረው አልተቀመጡም። አክሴል ዲሳሲን ይፈልጋሉ። ከቸልሲ ጋር አክሴል ዲሳሲ ጋር በውሰት ለመውሰድ ከቸልሲ ጋር ከስምምነት ደርሰዋል። ግን አክሴል ዲሳሲ ደግሞ ትልቁ ችግር ከአስቶን ቪላ ጋር በግል ጥቅማ ጥቅሞች ቀደም ብሎ በመስማማቱ ምክንያት ወደ ቶተናም መሄድ አይፈልግም ተብሏል። ይህን ተከትሎ ቸልሲ ፊቱን ወደ ማርክ ጉዬሂ አዙሮ በኮንትራቱ ሊጠናቀቅ በክሪስታል ፓላስ ቤት የ12 ወራት ጊዜ ብቻ የሚቀረውን ማርክ ጉዬሂን ለማስፈረም ዛሬ ለክሪስታል ፓላስ ጥያቄ አቅርቦ ክሪስታል ፓላስ ወዲያው ነው ውድቅ ያደረገባቸው ተብሏል። ስለዚህ ቶተናም አንድ ተከላካይ ተጨማሪ ይፈልጋል። አክሴል ዲሳሲ፣ ማርክ ጉዬሂ በጣም በተለይ ማርክ ጉዬሂ unlikely የሚባል ነው። ያንን ግን ሞክረዋል ነው የተባለው። የሚሳካ አይመስልም። ድራጉሲን፣ ከዛ ባለፈ ሚኪ ቫንደቬን እና ሮሜሮን ጨምሮ ብዙ ተጫዋቾች የመከላከል ክፍሉ ላይ በጉዳት ከስብስቡ ውጭ እንደሆኑ ይታወቃል። አሁን ላይ ቶተናም ለዛም ይመስላል በገበያው እንግዲህ ይሄንን ክፍተት ለመቅረፍ ጥረት እያደረገ የሚገኘው። እንደ ፉትቦል ለንደን ዘገባ ቸልሲ በዛሬው ዕለት ብዙ ተጫዋቾች ከክለቡ እንደሚሰናበቱ ይጠበቃል። ዦዋ ፌሊክስ ወደ ኤሲ ሚላን፣ ካርኔ ቹክዌሜካ ደግሞ ወደ ቦሩሲያ ዶርትሙንድ፣ አክሴል ዲሳሲ ወደ አስቶን ቪላ አሊያም ደግሞ ወደ ቶተናም የሚሄዱበት እድል አለ። እነዚህ ልጆች ከመልቀቃቸው ጎን ለጎን የመጨረሻ የተባለ ጥያቄ ለማንቸስተር ዩናይትድ ከአሌሃንድሮ ጋርናቾ ጋር በተያያዘ ያቀርባል ተብሎ ይጠበቃል። በረፈደ ሰዓትም ቢሆን የመጨረሻ inquiry እንደሚያቀርብ ነው የሚጠበቀው። ከዛ ባለፈ ግን የቦሩሲያ ዶርትሙንዱን ባይኖ ጊቴንስ፣ ከዛ ባለፈ የአትሌቲክ ቢልባኦን ኒኮ ዊሊያምስንም እቅዳቸው ውስጥ ይዘዋል ነው የተባለው። ከሶስቱ ተጫዋቾች አንዱን ለማስፈረም ይፈልጋሉ ተብሏል። ምክንያቱም የማጥቃት ክፍላቸው እንደሳሳ ያምናሉ ነው እየተባለ የሚገኘው። ቸልሲ በስተመጨረሻ ሰዓት ጋርናቾን ለማስፈረም ጥረት ያደርጋሉ። ምክንያቱም ራሱ ማንቸስተር ዩናይትድ ጋርናቾን በዚህ ሰዓት የተለየ offer ካልቀረበበት ለመልቀቅ ዝግጁ እንዳልሆነ ከሰሞኑ አሰልጣኙ ሲያነሱ እንደነበረ የተመለከትነው ጉዳይ እንደሆነ ማንሳት እንችላለን። ለሁሉም ግን ቸልሲ የመጨረሻ የተባለ ሙከራውን እንደሚያደርግ ነው እየተነገረ የሚገኘው። ቤን ቺልዌልን እንመልከት። ቸልሲ ቤት ወደ ክሪስታል ፓላስ እንደሚያመራ ይፋ ተደርጓል ለ6 ወር የውሰት ውል። ስለዚህ ቤን ቺልዌል ላለፉት 6 ወራት ምንም አይነት competitional game ኦችን ሲያደርግ አልነበረም። አሁን ግን ቤን ቺልዌል በቀጥታ ወደ ክሪስታል ፓላስ ያመራል ተብሏል። የውሰት ውሉንም ዛሬ ያጠናቅቃል። ከዛ ባለፈው ዌስትሃምን እንመልከት። ሁለት ዝውውሮችን ዛሬ ያጠናቅቃል ተብሏል። ጀምስ ዋርድ ፕሮስ የውሰት ውሉ ከኖቲንግሃም ፎረስት ጋር ተቋርጦ ዘጠኝ ጨዋታዎች ላይ ብቻ ነው ዘንድሮ መጫወት የቻለው እስካሁን። በኖቲንግሃም በቂ መሰለፍ እድል እያገኘ ባለመሆኑ ምክንያት የውሰት ውሉ እንዲቋረጥ ተደርጎ ወደ ዌስትሃም ተመልሷል ተብሏል። ግራሃም ፖተር ዌስትሃም ተጫዋቹን እንዲመልስላቸው ራሳቸው እንደጠየቁ ነው ይፋ የተደረገው። ከዛ ባለፈ በብራይተን በነበሩ ጊዜ ከታችኛው ቡድን ማሳደግ የቻሉትን ኤቫን ፈርጉሰንን ዛሬ በውሰት ውል የክለባቸው ተጫዋች እንደሚያደርጉት ነው የሚጠበቀው። ተጫዋቹ እንግዲህ ዛሬ የቡድኑን እንደሚቀላቀል እንግዲህ ከሰዓታት በኋላ የምንሰማውና የምንከታተለው ጉዳይ ነው የሚሆነው። ለሁሉም በዌስትሃም በኩል እነዚህ ጉዳዮች በዋነኛነት የሚጠበቁ ጉዳዮች ናቸው። አስቶን ቪላ ላይ እንመልከት። አስቶን ቪላ ማርከስ ራሽፎርድን ዝውውር አጠናቋል። ነገር ግን ዛሬ ሌላ ተጨማሪ ዝውውር ያጠናቃል ተብሎ ነው እየተጠበቀ የሚገኘው። ነዲልኮቪችን የ19 ዓመቱን ተጫዋቻቸውን ወደ አርቢ ላይፕዚግ በውሰት መላካቸውን አረጋግጠዋል። ስለዚህ ዛሬ ሊጨርሱት የሚችሉት ሌላኛው የመጨረሻ ዝውውር ተብሎ የሚጠበቀው ጉዳይ የሶስት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው ስፔናዊውን ማርኮ አሴንሲዮ ወደ ክለባቸው ማጥቃት ክፍል ይቀላቅላሉ ተብሎ ነው የሚጠበቀው። እነዚህ እንግዲህ በዋናነት ዛሬ የሚነሱ ጉዳዮች ናቸው የሚሆነው። የኒውካስሉ ሎይድ ኬሊን እንመልከት። ኬሊ ወደ ዩቬንቱስ ማምራቱ ተረጋግጧል። ዛሬ ሕክምና ምርመራውን አድርጓል። አዲሱ የዩቬንቱስ ተጫዋች ሆኗል። በውሰት ውል ነው። ቀጣይ ዓመት ውሉን ሎይድ ኬሊ ቋሚ የሚያደርግበት እድል በዩቬንቱስ ቤት ሊፈጠርለት እንደሚችል ነው እየተነገረ የሚገኘው። ማንቸስተር ዩናይትድን እንመልከት። ከጥር ወር የዝውውር መስኮት ይልቅ ለክረምቱ እየሰራ ያለ ይመስላል። ጆቫኒ ኩዌንዳን ከስፖርቲንግ ሊዝበን ለማስፈረም ከወዲሁ ንግግር እያደረገ ነው የሚገኘው። እንደ አቦላ እንደ ተነባቢው ጋዜጣ ከሆነ ደግሞ የልጁን ዝውውር ሙሉ ለሙሉ ዩናይትድ ጨርሷል። 40 ሚሊዮን ዩሮ ይከፍላል። በክረምት ተጫዋቹ ማንቸስተር ዩናይትድ ይቀላቀላል ተብሎ ይጠበቃል። ገና ሚያዝያ ላይ ነው 18 ዓመቱን የሚይዘው። ነገር ግን በዚህ ብቻ አይደለም። አሁን በማጥቃት ክፍላቸው ላይ ያለውን ክፍተት ለመድፈን የኢፕስዊች ታውኑን የፊት መስመር ተሰላፊ ሊያም ዴላፕን ለማስፈረም በሚደረገው ጥረት ውስጥ እጃቸውን አስገብተዋል ተብሏል። ከማንቸስተር ዩናይትድ ውጪ እንደ ቸልሲ፣ ከዛ ባለፈ አርሰናል የመሳሰሉ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ሊያም ዴላፕ ምናልባትም በቀጣይ ክረምት ከፈላጊዎቹ መካከል አንዱን መርጦ ወደ ፈለገበት ማምራት የሚችልበት እድል እንዳለው እየተነገረ የሚገኘው። አያክስ አምስተርዳምንና እንግሊዛዊውን ጆርዳን ሄንደርሰንን እንመልከት። ሄንደርሰን በጥር ወር የዝውውር መስኮት ወደ ሞናኮ እንደሚያመራ ሲጠበቅ ነበር። አያክስ ግን ሙሉ ለሙሉ ይህንን ዝውውር እንደማይቀበለው ይፋ አድርጓል። በዚህ የጥር ወር የዝውውር መስኮት ጆርዳን ሄንደርሰን ወደ የትኛውም ክለብ እንደማያመራ ይፋ ተደርጓል። ሌላኛው ብራይተን ቶሚ ዋትሰን የተባለ ታዳጊ ከሰንደርላንድ ለማስፈረም ጥያቄ አቅርቦ ነበር። የ8 ሚሊዮን ፓውንድ ጥያቄ። ይህ የዝውውር ጥያቄ ውድቅ እንደተደረገባቸውም ነው ይፋ እየተደረገው። በስተመጨረሻም ኤቨርተንን እንመልከት። አድሪያን ትሩፈርትን ለማስፈረም በመጨረሻዎቹ ሰዓታቶች ከሬንስ ጋር ንግግር እያደረጉ ነው የሚገኙት። የግራ መስመር ተመላላሽ ነው ይህ ተጫዋች። ከሰሞኑ እንግዲህ መነቃቃት ላይ የሚገኙት ከአራት ጨዋታም ሶስት ጨዋታዎችን ማሸነፍ የቻሉት ዳቪድ ሞይስ ይህን ተጫዋች የግላቸው ለማድረግ ይሞክራሉ ተብሏል። የማጥቃት ክፍላቸውንም ማጠናከር ይፈልጋሉ። ግን ኤርነስት ኑዋማህ ነበር ሲባል የነበረው እሱ የሚመጣ አይመስልም። ሌላ ማንን ሊያመጡ ይችላሉ የሚለው የሚጠበቀው ጉዳይ ነው የሚሆነው። ሌላኛው የመጨረሻ ጉዳያችን የሚሆነው አርሰናልና ጆርጊኒዮን የሚመለከት ነው። አርሰናልና ጆርጊኒዮ ከዚህ ዓመት መጠናቀቅ በኋላ እንደሚለያዩ ተረጋግጧል። በአመቱ መጨረሻ ወደ ሀገሩ ብራዚል እንግዲህ ወደ ትውልድ እንግዲህ የብራዚል የዘር ሀረግ እንዳለው ይታወቃል ጆርጊኒዮ። ስለዚህ ወደ ብራዚል በማምራት ለፍላሚንጎ የሚጫወት ይሆናል ተብሎ ይጠበቃል። በቀጣዮቹ ቀናቶች ፊርማውን ያኖርና ይህንን 6 ወር በአርሰናል አጠናቆ ከቀጣዩ ክረምት ጀምሮ አዲሱ የፍላሚንጎ ንብረት ሆኖ ጆርጊኒዮን በብራዚል ሴሪኤ የምንመለከት ይሆናል። እነ ኔይማር ተመልሰዋል። ጆርጊኒዮም እንግዲህ ደግሞ ቀጣይ ወደ ብራዚል ከሚሄዱ የአውሮፓ ድንቅ ተጫዋቾች መካከል አንዱ እንደሚሆን ነው የሚጠበቀው። በቅርብ ዓመታት ከአርሰናል ዳቪድ ሉዊዝም ወደዛው ወደ ፍላሚንጎ መሄዱ የሚዘነጋ አይደለም። የብራዚል ሴሪያ ልክ ሲያረጁ እየጠበቀ ይወስዳቸዋል። ወጣቶቹን ደግሞ እየሸኘ ነው ያለው። አፍላ አፍላዎቹን ወደ አውሮፓ፣ እድሜያቸው እየገፋ ያሉትን ደግሞ ከመዝናናት ወደ መዝናናት የተሸጋገሩ ያሉትን ደግሞ ወደ ሀገሩ እየወሰደ ነው የሚገኘው። የብራዚል እግር ኳስ እንዲህ ያለውን መልክ ከያዘ ቆየት እንዳለ ይታወቃል። የብራዚል መንግስት ግን ከግብር ጋር በተያያዘ በቂ ገንዘብ ስለሚያስገባበት በዚህ በእግር ኳሱ ይህንን መንገድ እንዴት በተለየ መልኩ እንደሚወዱት ይታወቃልና ለሁሉም ጆርጊኒዮ ወደ ብራዚል ሲሄድ የምንመለከት ይሆናል በክረምቱ። የዝውውር መስኮቱ ዛሬ ምሽት ይጠናቀቃል። ነገ በሚኖረኝ ፕሮግራም ደግሞ ከዝውውር መስኮቱ ጋር በተያያዘ ምን አዲስ ነገር ተሰማ፣ ማንስ እነማንን አስፈረመ የሚለውን ይዤላችሁ ጠዋት ማገኛችሁ ይሆናል። አሁኑ ግን እዚህ ጋር ልሰናበታችሁ። መልካም ጊዜ ተመኘውላችሁ። ሰላም።